ደውሎልኛል ከአዲስ አበባ እና ልሄድ ነው።
ሰላም ሰላም ቤተሰብ፣ ደስ የሚል ነገር ነው ይዤላችሁ የመጣሁት። ሀይሚ ወደ አዲስ አበባ የምትሄድበትን ነገር ደብቃናለች። ግን ምን እንደሆነ ታውቃላችሁ? እኔ መረጃ ደርሶኛል፣ ለምን እንደምትሄድ አውቃለሁ። ንገሪኝ ካላችሁኝ comment ላይ ንገሪኝ ብላችሁ ንገሪኝ። ደስ የሚል ነገር ነው። እስከዛሬ ስንጨናነቅበት የነበረ ነገር ነው። ቡርኬ ትቷ ሲሄድ እንኳን ለምን አትሄድም ብለን ስንጨነቅበት የነበረ ነገር ነው። ገምቱ። እኔ ግን comment ላይ ጽፌ pin አረግላችኋለሁ ምን እንደተሳካላት ማለት ነው። እንኳንም ደስ አለሽ፣ እንኳንም ተሳካልሽ ሀይሚዬ፣ አንቺ ምርጥ ልጅ፣ አንቺ የዋህ ልጅ፣ አንቺ ደግ ልጅ፣ እንኳን ተሳካልሽ፣ እንኳን ተሳካልሽ። ግን ዛሬ ስላየኋችሁ ደስ ብሎኛል። እውነት ስትጠፉ በጣም ነው እንትን የሚለኝ፣ ማለት ምን ሆናችሁ ነው፣ ምን ገጥሟቸው ነው ምናምን ብዬ አስባለሁኝ። እና እውነት ለመናገር ከሌላ YouTuber ኦች ለየት ያላችሁ YouTuber ኦች ናችሁ። ብዙ እንዲህ የሆነ detail ገብታችሁ መነካት የሌለበትን ነገር አትነኩም ብዙ ጊዜ፣ እና ስለዛ እንደወዳችሁ አድርጎኛል ማለት ነው። እና በጣም ነው የምወዳችሁ። በዚሁ ቀጥሉበት። በመቀጠል ደስታቸው ምን እንደሆነ ልንገራችሁ ተከታዮቼ ማለት ነው። የነ ሀይሚ ነገ ወደ አዲስ አበባ በ emergency ወይም ደግሞ በአስቸኳይ የምትሄድበት ጉዳይ የሆነ ነገር ነበረ፣ መጥቶላታል። ገምቱ comment ላይ። ሌላው ደግሞ ቡርኪዬ ዛሬ አራት ልጆች ብሎ ማን ነው የሚያስወልድሽ በውሃ ነው አላላትም። ቡርኬ ግን ማለት ነው አንድ ነገር ልጠይቅ፣ እሷ ይሁን አንተ ነካ የምታስወልደኝ አታገባኝም ታገባኛለካ እያለችክ አንተ ignore አድርገክ አፏን አፍነክ ምግብ ምግብ ነው ያማራት፣ ምግብ ሲያምራት ነው እንደዚህ የሚያስለፈልፋት ብለክ ይዛት ሄድከው ለምንድን ነው? እውነት እኔ ስቅ ያለውም ተናድጃለሁም፣ የምሬ ነው። ልጅቷ ታገባኛለህ አታገባኝም አንተ ነካ የምታስወልደኝ እያለ ደጋግማ እየጠየቀችው አፏን አፍኖ ነው ይዟት ሄደው። መጨረሻ ላይ ያለውን ቪዲዮ እዩ ባካችሁና። በሰላም ነው ቡርኬ? ምንድን ነው እንደዚህ ይሄን ያክል እንዴ? አስወልድሻለሁ አትላት እንዴ? ደግሞ አስወልጄ ልጆቹን ጭንቅል ጭንቅላታቸውን ነው የምላቸው ይላል። በበቀል ነው እንዴ የምትወልደው? ምን ሆነክ ነው? Anyways እውነቴን ነው የምልክ እንድታገባት ትፈልጋለች። ፍቅር ግን አፈቅርሻለሁ የኔ ውድ የኔ ጣፋጭ ካላንቺ ብርሃን የለኝም ብለህ ተንበርክከህ ቀለበት እንድታደርግላት የኔ ነሽ አይደል እንድትላት ትፈልጋለች። ይሄንን መቼ ነው የምታደርግላት? እውነት ብዙ ሰዎች አታስቸኩሏቸው ትላላችሁ እንዴ? የሚመጣው እኮ አይታወቅም። እንደውም አሁን ነው ጥንድ ጥንድ ሆኖ መኖር ያለባችሁ። ትቀልዳላችሁ። ስንቱ እየተበላሸ አይደል እንዴ? ሚዲያ ላይ አታዩም እንዴ? ሩታ እንኳን ስንት ወንድ ነው የሚያገላብጣት? ስንት ወንዱ ነው የሚያቅፋት የሚያሻሻት? ከስንት ወንዱ ነው እንትን የምትለው። ስለዚህ ነገ ሌላ ነገር እንዳይመጣ ግዴታ ቡርኬ ለሀይሚ ቀለበት አስሮ መቀጠል አለበት ብዬ ነው ማስበው። ስህተት መስሎ አይታየኝም እኔ ለዛ ነው የምወዳቸው። By the way ለምንድን ታውቃላችሁ? ቢያንስ እንኳን ትውልድን የሚያቀጭጭ ነገር ስለማይሰሩ ሀይሚና ብሩኬ እንደግፋቸዋለሁ። ቢያንስ ተተኪው ትውልድ ምን አይቶ ይማራል እንኳን ብዬ እንዳላስብ ያደርጉኛል። ምክንያቱም ስራቸው የሚወደድ ነው፣ ደስ የሚል ጥንዶች ናቸው። እና ግን አገባሻለሁ፣ እወድሻለሁ፣ አፈቅርሻለሁ የሚለውም ለምንድን ነው ከአፍክ ማውጣት የምትፈራው ቡርኬ? By the way አንድ ነገር ልንገራችሁ፣ ቡርኬ ብቻ አይደለም በብዛት ሳይሆን ሁሉም ወንዶች ትዳርን በጣም ነው የሚፈሩት። ቀለበት ማሰርን በጣም ነው የሚፈሩት። ነገ የሚቸገሩ ነገ የሚያጡ የሆነ የሚመስላቸው ይመስለኛል። እስር ቤት እንደሚገቡ ትዳር ማለት እስር ቤት እንደሆነ ነው የሚያስቡት። እና ይመስለኛል ቡርኬም እንደዛ እያሰበ ይሆን እንዴ guys? ይሆን እንዴ? እንጃ። እንዴ ዛሬ እኮ የተለየ ነው። ትወደኛለህ እሷ አሁንም አሁን ደግሞ የኔ እናት ሀይሚዬ የኔ ውድ ትወደኛለህ አንተ ነካ የምታስወልደኝ እሱ በውሃ ነው የምትወልጂው ይላታል። ሳታገቢ ነው የምትወልጂው ይላታል። ማንን ነው የምታገቢው ይላታል። እሷ ደግሞ አንተን ነው አንተ ነህ የምታስወልደኝ አንጋባም አታገባኝም ትሏለች። እሱ ጭራሽ አፏን እፍና አድርጎ እንዳትተነፍስ አድርጎ እቺ ሲርባት ነው ብዙ የምታወራው ብሎ ሸፋፍኖ ያቺ ጉርሻ ፈልጋ ነው ጉርሻ ፈልጋ ነው እርቧታል ብሎ ይዟት ሄደ እላችኋለሁ። እና አይታችኋል ብዬ አስባለሁ። እና ግለጽላት እና ደግሞ ኑ አትጥፉ። እውነቴን ነው የምላችሁ። ትላንት ራሱ ስለቀራችሁ በጣም ደብሮናል። እኛ በእርግጥ ትላንት እየሰራችሁ የነበረው ስራ አይተናል። እውነቴን ነው የምላችሁ። በጣም እናመሰግናለን ቡርኬ። በተለይ ትላንት የሰራችሁት የበረከት ስራ ደስ የሚል ነበረ። እኛም ያቅማችንን እንግዲህ እያደረግን ነበረ። እናመሰግናለን። በርቱ። By the way ስለምንወዳችሁ ነው የምናደርገው። እናንተ የምታዙንን የምናደርገው ስለምንወዳችሁና ስለምንተማመንባችሁ ነው። እና በርቱ፣ በዚሁ ቀጥሉ። ማንኛውም ነገር በእናንተ በኩል ለሚመጣ ነገር እኛ ግዴታ አለብን፣ እናግዛችኋለን። ምክንያቱም ምርጦች ናችሁ። ጥሩና መልካምን ሰው የማበረታታት ግዴታ አለብን ማለት ነው። ለዛ ነው። Anyways እንወዳችኋለን እና ጥያቄዋን አፋጣኝ መልስላት። እወድሻለሁ፣ አፈቅርሻለሁ እያልክ ሳም ሳም እያረክ ቅፍቅፍ እያረክ ድብስብስ እያደረክ አሁን ደህና ነክ እያቀፍካ ነው። ድሮ እኮ አያቅፋትም ነበር። እኛ አቅፋት እያለን እኔ በተለይ ሁሌ ለምንድን ነው የማታቅፋት? ለምንድን ነው ፍቅር ማትሰጣት ስለው አሁን ቡርኬ እየተቀየረ እየተሻሻለ እየተሻሻለ መጥቶ አሁን ማቀፍ ጀምሯል። አሁን ደግሞ ቀለበት ሰርላት፣ ቃል ኪዳን ቃል ግባላት ምናምን የሚለውን ደግሞ እቀጥልበታለሁ። ያደርገዋል። ጠብቁኝ። ቡርኬ እኛ የምንለውን ይሰማናል። ደስ ከሚለው ነገር ማለት ነው። ይሰማናል። በደንብ ነው የሚሰማን። እና እንወድካለን፣ እናከብራችኋለን ሁላችሁንም ማለት ነው። ቅመሞችዬ እንዴት ናችሁ? ዛሬ ረመዳን እንዴት ነው? ስራው በዛ አይደለ guys? እኔም እንደዛው ድምፄ ብቻ ሳይሆን ራሴን ሁሉ ነው ያመመኝ፣ ደክሞኛል፣ ልተኛ ነው። በቃ አይዟችሁ፣ በርቱ፣ ሁላችሁም በርቱ፣ ጎበዞች፣ ጀግኖች ናችሁ። የመዳም ቅመሞች እናንተ ጀግና ናችሁ። ጀግኖች በርቱ። ያልቃል። 28 ቀን እንደቀረን ዛሬ ያልቋል። ነገ 27 ቀን ቀረን ማለት ነው ውዶች፣ በርቱ በርቱ በርቱ። ያው ጾም ስለሆነ ነው እንጂ ሁለቱም ጾም ስለሆነ ተገጣጠምና ሁለታችንም ጾመኞች ነን ለማለት ነው። ክርስቲያኑም ሙስሊሙም ጾም ላይ ስለሆነ ማለት ነው። እናመሰግናለን ውዶች። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነገ ግን የምትሄድበት መረጃ ተሰጥቶኛል። አይ አውጩ ካላችኝ አወጣላችኋለሁ ምን እንደሆነ ማለት ነው። Comment ላይ አስቀምጡልኝ። እወዳችኋለሁ። Good night.